አገሪቱ ካላት ድንቅ ድንቅ ሊቃውንት አስሮቹን መርጣ ሽልማት ለመስጠት ለሀገርና ለሕዝብ በዋሉት ውለታ የሚመጥናቸው የክብር ስጦታ ተሰናድቶ ጉዞ ሳሉ በአውሮፕላን ድንገት ከተፍ አለ አንድ ወጣት መኮንን። ሰላምታ ሰጠና እየዘረዘረ ስለ ጉዞ ሁኔታ እንዲህ ተናገረ።
እናንተ ምሁራን የአገር ባለውለታ ልትኮሩ ይገባል ሊሰማችሁ ደስታ። ከሁሉም ከሁሉም የሚደንቀው ነገር አውሮፕላናችን በውስጡ ያዘው ሚስጥር የእናንተ ፍሬዎች በእናንተ የተማሩት ይህን አውሮፕላን ለእናንተ ነው የሰሩት። ክብር የሚሰጧችሁ እናንተን የሚወዱ።
ተናግሮ ሳይጨርስ ዘጠኝ ፕሮፌሰር በድንገት ወረዱ። ሚያየው ግራ የገባው የሆነበት መርዶ ወጣቱ መኮንን ተከትሎ ወርዶ ስለሆነው ነገር ደጋግሞ ቢጠይቅ የሚመልስ ጠፍቶ ሁሉም ሆነ ድብቅ። ትንሽ ቆየት ብለው ስለ ሁሉም ነገር ዘጠኙም በአንድ ላይ ጀመሩ ክርክር። ከመካከል አንዱ እንዲህ ሲል አወራ።
እውን ይሄ plane በእኛ በተማሩ ልጆች ከተሰራ አንሄድም፣ ይህ ጉዞ ይቅርብን ጉብኝት፣ ለምን ሲባል ብለን ተከስክሰን እንሞት
ብሎ ይህም ቢናገር ሁሉም ባንድ ተስማሙ። ዳግም ግቡ ቢባል ለመግባት አቅማሙ። ባስተማሩት ማፈር አቅም መጠራጠር ውርደት መስሎ ታየው የምሁሮቹ ነገር። ግን ደግሞ ከሌሎቹ ብቻው ተነጥሎ ምንም ሳይረበሽ መንፈሱን አስክኖ ብቻው የቀረው ምሁር ከሌሎቹ የሚለይ አዋቂ ሰው ይሆን ሚለውን ለማወቅ ወጣቱ መኮንን ወደ ውስጥ ዘለቀ። ምሁሩ ዘንድ ቀርቦ ነገሩን ጠየቀ። ያልከው ልክ እንደሆን በእኔ የተማሩት ይህን አውሮፕላን በእውነት ከሰሩት ምን ሆናለሁ ብዬ ከወንበር ልነሳ እንኳን ሊከሰከስ ቀድሞም አይነሳ ብሎ መለሰለት ሊቅ ተብዬው ምሁር በኩራትም ባይሆን በድፍረት ንግግር። ይህ ዱብዳ ሰምቶ ወጣቱ ፈዘዘ፣ ጉብኝቱም ቀርቶ ጉዞ ተሰረዘ። ውድ የነገረ እውቀት ቤተሰብ ተከታታዮቻችን የዚህን ግጥም ፍሬ ሀሳብ ሁላችሁም በያላችሁበት እንድትወስዱት መዝጊያውን ባጭሩ ከታሪኩ ላይ ብቻ እንዲቋጭ አድርገነዋል። እናንተም ያላችሁን ሀሳብ አስተያየት በሀሳብ መስጫ ሳጥን ውስጥ አጋሩ። እንዲሁም like እና subscribe ማድረግ እንዳትረሱ። በያላችሁበት ሰላም ቆዩ።